እንኳን ወደ ቢኬ ስኳድ የ YouTube channel በሰላም መጡ። ለዛሬም ከባለፈው ቪዲዮአችን የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 7 ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። በባለፈው ቪዲዮአችን የሚያቆምነው ናሬ ልጇን ይዛ እያመለጠች እያለ ሳንጀር ይዟቸው እያወሩ ባለበት ሰዓት አምባሳደሩ መጥቶ በፖሊስ ሜሊክን ይዟት ሲሄድ እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? አብረን የምናየው ይሆናል። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን መቀላቀል ይችላሉ። ከዚህ በፊት subscribe አድርጋችሁ የኔን ቪዲዮ በፍቅር የምትጠብቁ የቻናሌ ቤተሰቦች ደግሞ ቪዲዮ like ማድረግ እንዳትረሱ። ከኢትዮጵያ ውጭ የምትገኙ የቻናሌ ቤተሰቦች ደግሞ Thanks Gift ን በመጠቀም ከ2 ዶላር ጀምሮ ቻናሉን support ማድረግ ይችላሉ። ወደ ቪዲዮ። ሳንጀርም ናሬን ለምን የልጁ የልደት ካርድ ላይ የአምባሳደሩ ስም እንደተጻፈ ሲጠይቃት አምባሳደሩም ለፖሊሶቹ ደውሎ የሜሊክ ፓስፖርት የት እንዳለ ናሬን እንዲጠይቋት ሲነግራቸው እነሱም ሲጠይቋት ቦርሳዋ ውስጥ እንደሆነና እንደማትሰጣቸው ስትነግራቸው ሳንጀርም ፓስፖርቱን ከቦርሳዋ ውስጥ ለማውጣት እየታገሉ ናሬም አልሰጥህም ስትለው በግድ ያወጣባትና ሜሊክን ማንም ከሱ ውጪ የትም ይዟት መሄድ እንደማይችል እየተናገረ ፖሊሶቹ ፊት ለፊት ፓስፖርቱንም ይቀደዋል። ከዛ ፖሊሶችም ሳንጀርን አስረውት ወደ ፖሊስ ጣቢያ ሊወስዱት እንደሆነና ሀሊሴም ራሷን ስታ ስትወድቅ እንመለከታለን። የሳንጀር ወንድምም ወደ ጌዲዝ ቤት ሄዶ በሩን በኃይልም እያንኳኳ ጌዲዝም ሲከፍትለት ሳንጀርና ናሬ እንደታሰሩ ሲነግረው ጌዲዝም እንዴ ናሬ እኮ ተኝታለች እያለው ወደ ክፍሏ ሲገባ ደብዳቤ አስቀምጣለት እንደወጣችና ደብዳቤውን ሲያነበው ልጇን ለማስመለጥ እንደወጣችና ጥሩ ጓደኛው ቢሆንም ለሳንጀር እንዳትነግረው ብላ የጻፈችለትን እያነበበ ወደ እነ ሳንጀርም ስንሄድ ልጁ ሜሊክ ለመጀመሪያ ጊዜ አባዬ አድነኝ አለችኝ እያለ ለምን ልጁን በአያቷ እንድትጠራ ለምን እንዳደረገች ሲጠይቃት ናሬም በሀሳብ ወደ በፊት ተመልሳ ልጇን አቅፋት ፀሐይ እያሞቀቻት እያለ አኪንና አባቷን መጥተው አኪንም ጥሩ ዜና እንዳላቸውና ሜሊክም በአያቷ ስም እንደምትጠራና የማሳደግ ፍቃድ እንደተሰጠው ሲነግሯት ናሬም አይሆንም ስትል አባቷም ልጇን እንዲያሳድጉ ካደረጉ ሜሊክን ማንም ሊወስድ እንደማይችል ሲነግራት እሷም ልጄን ለማንም አልሰጥም ስትል አኪንም ከ9 ወር በፊት እኮ ራስሽን ልታጠፊ አልነበር እንዴ ሲላት እሷም የዛን ቀን እንዳረገዝኩ አላወቅኩም ነበር ስትለው አባቷም ዶክተሮቹ ራስሽን ልታጠፊ እንደነበርና አሁን አይምሮሽ ላይ ችግር እንዳለው ብንነግራቸው ሙሉ በሙሉ የማሳደግ መብት ይሰጡኛል ሲላት ናሬም ወደ አኪን ዞራ ይሄ ሁሉ ያንተ እቅድ ነዋ፣ ልጄን ከኔ ለመንጠቅ ምንም ነገር ብታደርግ አይሳካልህም እያለችው አባቷም ሊያሳምናት እየሞከረ እያለ ትዕይንቱም ወደ አሁኑም ይወስደናል። ሳንጀርም ምን ይዘጋሻል ተናገሪ ሲላት ናሬም የመጠየቅ መብት የለህም አንተ የዛን የሰርግ ምሽት ከቤትህ እንደወጣ ያደረግከኝ ቀን የመጠየቅ መብት የዛኔ አብቅቷል ስትለው ሳንጀርም የመጠየቅ መብት አለኝ፣ አሃ አንቺ ከማንም ወንድ ጋር ለመዝናናት ስለማይመችሽ ነዋ ለአባትሽ ሙሉ መብት የሰጠሻት እያለ እየጮኸባት ናሬም ስታለቅስ እንዳታለቅስና የተፈጠረውን እንድትነግረው ሲጠይቃት ናሬም በእጇ ፊቱን ልትዳብሰው ስትል ጌዲዝና የሳንጀር ወንድም ሊገቡም ሲሉ ናሬና ሳንጀርም ሲለያዩም እንመለከታለን። ጌዲዝም ይገባና ናሬን አየሽ ነግሬሽ ነበር ልጅሽን እንዳታግቻት ብዬሽ ነበር ሲላት ሳንጀርም እየጮኸ ያቅ እንደነበር ሲጠይቀው ጌዲዝም እንደሚያቅ ይነግረዋል። ሳንጀርም ለምን አላስቆምካትም ሲለው ክፍል ውስጥ ቆልፎባት እንደነበረና ከዛ ወጥታ እንደሄደች ሲነግረው ሁለቱም ጭቅጭቅ ውስጥ ሲገቡ ናሬም ጣልቃ ገብታ እንደሚበቃና ዝም እንዲሉም ትነግራቸዋለች። ሀሊሴም ነቅታ ደሟን እየለኳት እንደሆነ እያየን እነ ሳንጀርም ተፈተው እየወጡ ሳንጀርም ልጁን በአስቸኳይ ማግኘት እንዳለባቸው ለወንድሙ እየነገረው ጌዲዝም ይመጣና ቀድሞ ለሁሉም ሆቴሎች እንደነገራቸውና በየመንገዱ ያሉ ካሜራዎችን በማየት የት እንዳሉ እያጣራ እንደሆነ ሲነግረው ሳንጀርም አመሰግናለሁ ጓደኛዬ ይለዋል።
ከዛ አንድ ፖሊስ መጥቶ አምባሳደሩ የዲፕሎማት ግንኙነት አግኝቶ አዲስ ፓስፖርት እንዳወጣላትም ይነግራቸዋል። እናም የትራፊክ ካሜራውን እያየ ስለነበረ ወደ ሚላስ እየሄዱ እንደሆነም ይነግራቸዋል። ከዛ እየወጡ ባለበት ሰዓትም ሳንጀርም ጌዲዝን እዚህ እንዲቆይና አዲስ ነገር ሲኖር እንዲደውልለት ነግሮትም ይሄዳል። አምባሳደሩም ኤርፖርት ደርሶ እየገባ እንደሆነ እያየን እነ ናሬም ኤርፖርት ደርሰው ናሬም ሹፌሩን በ VIP በኩል እንዲገባ አባቷ በዛ መግቢያ የሚያውቃቸው ሰዎች እንዳሉም ትነግረዋለች። ኤርፖርትም ደርሰው እየሮጡ ወደ ውስጥ መግባት ይጀምራሉ። ልክ ሲደርሱ ግን አውሮፕላኑ ተነስቶ እየሄደ እንደሆነ ሲመለከቱ ናሬ በሳንጀር እቅፍ ውስጥ ሆና ስታለቅስም እንመለከታለን። ከዛም እየወጡ ባለበት ሰዓትም ናሬም ስልክ ከያዙ ስትጠይቃቸው ሳንጀርም ምን ይሰራልሻል ሲላት እሷም የአውሮፕላን ትኬት ልገዛ ስትለው ሳንጀርም ስልኩን ሰጥቷት እሷም 2 ሰዓት ብቻ እንደቀረው ስትነግረው ሳንጀርም ሁለት ትኬት እንድትቆርጥ ይነግራታል። ናሬም አንተም ትመጣለህ እንዴ ስትለው እሱም ያቺ ቆንጆ ልጅማ ለማንም አልሰጥም፣ አው አብሬሽ እመጣለሁ ይላታል። የሳንጀር ወንድምም መኪናውን ይዞ ወደ ቤትም ሄዶ በፍጥነት ወደ ቤቱ ገብቶ እነ ሀሊሴም ምን ላይ እንደደረሱ ሲጠይቁት እሱ ምንም መልስ ሳይሰጣቸው ወደ ሳንጀር ክፍል ገብቶ የሳንጀርን ፓስፖርትና ገንዘብ ይዞ ከዛም ወደ ሌላ ስንሄድ የሙሽራዋ እናት ጎረቤቶቿን ጠርታ ወደ እነ ሀሊሴ ቤት ሲገቡም እንመለከታለን። ከዛ ወንድሙም ልብስና ሁሉንም ነገር መያዙን አረጋግጦ ሲወጣ ሚስቱ ደግሞ ሳንጀር ከሜሊክ ጋር ወደ ሞንቴናግሮ ሊሄድ ነው እያለች እየጮኸች ወደ ሳሎንም ስትሄድ ብዙ ሰው እንደመጣም ትመለከታለች። ከዛ እዛው ሜኒክሼም ራሷን ስታ ስትወድቅ እንመለከታለን። ሳንጀርና ናሬም ወደ ሞንቴናግሮ እየሄዱ እንደሆነ እያየን ሁለቱም እያወሩ እያለ ሳንጀርም የአምባሳደሩ ልጅ እያለ ሲጠራት ናሬም ካሁን በኋላ የአምባሳደሩ ልጅ ብለህ እንዳትጠራኝ ስትለው ሳንጀርም እና ማን ልበልሽ መቼም ናሬ የሳንጀር ልልሽ አልችልም ሲላት ከዛም ትዕይንቱ 2010 ሚላስ ከተማም ወስዶን እዛም ናሬና ሳንጀርም የጋብቻቸውን አሪፍ የፍቅር ጊዜ እያሳለፉ ከዛም አፈቅርሻለሁ የአምባሳደሩ ልጅ ሲላት እሷም ካሁን በኋላ የአምባሳደሩ ልጅ ሳይሆን ናሬ የሳንጀር ብለህ ጥራኝ ስትለው ከዛ ትዕይንቱም ወደ አሁኑም ይወስደናል። ከዛ ናሬም አዎ ናሬ የሳንጀር እሱ የተሳሳተ ሊሆን ይችላል፣ ግን የአምባሳደሩ ልጅ ብለህ አትጥራኝ፣ ቢያንስ ናሬ ብለህ ጥራኝ ትለዋለች። ሳንጀርም አንቺ ያኔ ከሄድሽ በኋላ እሷ ለእኔ ህልም ናት ብዬ ራሴን አሳምኘው ነበር። እናም በጣም ስለ ካድሽኝ ለራሴ ናሬ የሚባል ስም ላልጠራ ለራሴ ቃል ገብቻለሁ ይላታል። እኔ እኮ አልካድኩም ልትለውም ስትል ሳንጀርም ይበቃሻል የአምባሳደሩ ልጅ በጣም ነው የሚመጥንሽ ብሎም ይመልስላታል። ከዛ ናሬም በተናገራት ነገር ውስጧ በጣም ተነክቶ መጸዳጃ ቤትም ሄዳ በጣም እያለቀሰች አምባሳደሩም ሜሊክን ወደ ቤቱ ይዟት እየሄደ እንደሆነ እያየን ክፍል 7 ያልቃል። እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። በክፍል 8 እስካገኛችሁ ድረስ ይመቻችሁ። Peace።